ታቀዳጃለህ፣ ለምድረ በዳ ስብህን ታጠግባለህ። ተራሮች ሳይቀሩ ይረካሉ፣ ኮረብቶችም ወደ አንተ ይሰግዳሉ። አሜን ይሰግዳሉ። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቸርነትህ ዓመታትን ታቀዳጃለህ፣ ምድረ በዳውም ስብን ይጠግባል፣ የምድረ በዳ ተራሮች ይረካሉ። መዝሙር 65 ቁጥር 12። ብፁዓን ጳጳሳት፣ ክቡራን ካህናት፣ ገዳማውያንና ገዳማውያት፣ ክቡራን ምዕመናን፣ በጎ ፍቃድ ላላቸው ሰዎች ሁሉ፣ ክቡራትና ክቡራን፣ ከሁሉ አስቀድሜ ለመላው ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ ለ2015 ዓመተ ምህረት የዘመን መለወጫ በዓል በሰላምና በጤና አደረሳችሁ አደረሰን እላለሁ። የእግዚአብሔር አብ ፍቅር፣ የጌታችን የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረት ከሁላችሁ ጋር ይሁን በማለት በኢትዮጵያ ካቶሊካዊት ቤተ ክርስቲያን እና በራሴም ስም መልካም ምኞቴን አቀርብላችኋለሁ። የተወደዳችሁ ምዕመናን፣ ጊዜ የእግዚአብሔር ስጦታ ነው። በምስጋና መንፈስ እንቀበለው። ጊዜ ስጦታ መሆኑን ስናስተውል ብዙ እንጠቀማለን። ያለ ጊዜ ምንም ማድረግ አንችልም። የጊዜ ባለቤት ደግሞ ራሱ ልዑል እግዚአብሔር ነው። ዘላለማዊ እግዚአብሔር ሲፈጥረን በጊዜና በቦታ ውስጥ እንድንመላለስ አደረገን። ጊዜንና ቦታንም ሰጠን። ጊዜ ያለፈብን ብለን አንጨነቅ። ጸሎት ግን ከዚሁ አይነት ጭንቀት ነፃ ያወጣናል። ምክንያቱም መጸለይ ማለት ከዘላለማዊው ጋር መነጋገር ነውና ጊዜንም ማትረፍ ያስችለናልና ነው። ለሰላም ስንሰራም ጊዜን እንቆጥባለን። ጌታችን መድኃኒታችን ኢየሱስ ክርስቶስ በልደቱ ዘላለማዊንና ጊዜያዊውን አቀራረበ። በትንሣኤው የዘላለም ሰላምንና እረፍትን እንዲሁም ተስፋን ሰጠን። አዲሱ ዓመት ለምስጋና እንደሚጋብዘን ሁሉ ለንስሐም ሊጠራን ይገባል። ንስሐ ማለት ወደ እግዚአብሔር መመለስ ነው። ንስሐ አያስፈልገንም ብለን ብንናገር እንሳሳታለን። ሁላችንም በተገባደደው ዓመት ምን ያህል ተምረናል? ምን ያህልስ በማስተዋል አድገናል? እነዚህን ጥያቄዎች ለመመለስ የሕሊና ምርመራ ያስፈልገናል። ስለሆነም ከስሜታዊነት ይልቅ በሰከነ አእምሮ ሕሊናችንን እንመርምር። ለማዳመጥና ለመደማመጥ የምንሰጠው ጊዜ የምናስተውልበትም የተመረተ ወቅት ነው። ጊዜን ተጠቅመንበት የምንለው በኃላፊነት መንፈስም ያለፈውንም ሆነ የአሁኑን መቀበል ስንችል ነው። ጊዜን ቆጠብን የሚባለው የሰላም መሳሪያዎች ስንሆን ነው። የሰላም መሳሪያነት ደግሞ የሚጀምረው አስተሳሰባችን ነው። አትግደል የሚለው ትእዛዝ ለሁሉም ነው፣ ሁሉንም ይመለከታል። አትግደል ማለት የሁሉንም ሰው ሕይወት አክብር ማለት ነው። ይህ ትእዛዝ የሚመለከተው ያንተን ማህበር አባል፣ ያንተን ቤተሰብ አባል፣ ያንተን ክልል አባል ብቻ ሳይሆን የሰውን ልጆች በሙሉ ነው። ካንተ የሚለየውንም እንግዳውንም ይመለከታል። እግዚአብሔር አምላካችን ሲፈጥረን በአርአያ ሥላሴ ስንፈጠር ሁላችን ሰዎች ክቡራን ነን። ሕይወት ከጽንስ እስከ ሞት ድረስ ክቡር ነው። ስለዚህ ማንኛውንም ሕይወት ማጥፋት፣ መግደል እግዚአብሔር የሚያሳዝን ብቻ ሳይሆን ሰውንም የሚያሳዝን ነው። በተለይ በብዙ ጊዜ የምንሰማው የሕፃናት ሞት በጣም ያሳዝነናል። ንግግራችን ወደ ሰላም የሚወስድ ሊሆን ይገባዋል። ንግግራችን ቁስልን የሚፈውስ፣ ወደ እርቅና አንድነት የሚመራ እንዲሆን ወንጌል ያስተምረናል። ጥላቻን፣ አላስፈላጊ ፉክክርን የሚያመጡ ንግግሮች ይጎዱናል። ወንድምንና እህትን የሚበድሉ ንግግሮች በቤትም ሆነ በስራም ቦታ፣ በትምህርት ቤትም ብሎም በማህበራዊ ሚዲያም ሊወገዱ ይገባል። ይልቁንም የጋራ ጥቅምን የሚያስቀድሙ ሰላማዊ ንግግሮች ሁላችንንም ይጠቅሙናል። ንግግር ፍሬያማ የሚሆነው መናገር ከማዳመጥ ጋር ሲቀናጅ ነው። ማዳመጥ ትልቅ ጸጋ ነው። ትክክል ነው ብለን የያዝነው ነገር ትክክል ላይሆን ይችላል። ከልጅነታችን ጀምሮ እየሰማን የመጣነው ነገር ጉድለት ሊኖረው ይችላል። መሻሻል ያስፈልገውም ይሆናል። ለዚህ ፍቱን መድኃኒቱ የማዳመጥ ጸጋ ነው። አውቃለሁ ከሚለው ይልቅ አለማወቁን የሚያውቅ ጠቢብ ነውና፣ መጪው ዘመን በእውቀት የምናድግበት ዘመን እንዲሆን ቆርጠን እንነሳ። ጊዜ የአምላክ ስጦታ መሆኑን ስንገነዘብ ወደ ትሕትና ይወስደናል። ትሕትና የመንፈሳዊነት ንግሥት ናት። ትሕትና የማይታየውን ታሳየናለች፣ ወደ እውነት ትመራናለች። እውነት ደግሞ የምትገኘው በትሕትናና በጽሞና ነው። ትሕትና ነገሮችን ከተለያዩ አቅጣጫዎች እንድንመለከት ታስችለናለች። ስለሆነም እውነት ነፃ እንደምታወጣን ወንጌላዊ ዮሐንስ በወንጌሉ ደጋግሞ ይገልጽልናል። አዲስ ዓመት የተሰጠን በጎ ነገሮችን እንድንሰራበት ነው። ለጋራ ጥቅም የሚሆን ስራን መፈለግ ትልቅ ጸጋ ነው። የእግዚአብሔርም ትልቅ ስጦታ ነው። እንዲህ ሲሆን እንኳን የሀገራችን ሰው ቀርቶ የሀገራችን ፍጥረታት ይደሰታሉ። ሁላችንም ትልቁ ወርቃማው ሕግ እንዲገዛን ልባችንን ልናስገዛ ይገባል። እሱም በአንተ ላይ እንዲደረግብህ የማትፈልገውን አንተም በሌሎች ላይ አታድርግ፣ ማቴዎስ 7:12 የሚለው ሕግ ወይም የሕይወት መርህ ነው። መፈናቀል እንደማንወድ ግልጽ ነው። እንግዲያውስ ሌሎችንም እንዲፈናቀሉ አናድርግ። መራብ እንደማንፈልግ ግልጽ ነው። እንግዲያውስ ሌሎች እንዲራቡ አናድርግ። መደህየት አንፈልግም። እንግዲያውስ ሌሎች እንዲደኸዩ አናድርግ። መገለል አንፈልግም። እንግዲያውስ ሌሎች እንዲገለሉ አናድርግ። ወርቃማው ሕግ እንግዲህ በሚከተለው መንገድ ሊገለጽ ይችላል። እርሱም ለአንተ እንዲደረግልህ የምትፈልገውን ለሌሎች አድርግ የሚለው መርህ ነው። ይህ ሕግ በፍቅርም ሊተረጎም ይችላል። ማፍቀር ጊዜን ሀብታም ያደርጋል፣ ዘመን ያስውባል፣ በረከትንም ይሰጣል። የተወደዳችሁ ምዕመናን፣ የሀገራችን ሕዝቦች፣ ሀገራችን በአሁኑ ጊዜ በውስጣዊ ጦርነት ላይ የምትገኝ ቢሆንም፣ ጦርነት ለማንም የማይበጅ አጥፊ ስለሆነ፣ በአዲሱ ዓመት ሁሉም ወገኖች ለሰላምና ለእርቅ ቦታ ሰጥተው ወደ ሕይወት፣ ወደ ውይይት እንዲቀርቡና እንዲነጋገሩ፣ አገራቸውንና ሕዝባቸውን ከጥፋት እንዲያድኑ ቤተ ክርስቲያናችን አጥብቃ ትማጸናቸዋለች። ምዕመናንም እግዚአብሔር ሰላሙን እንዲሰጠን በጸሎት እንዲተጉ አደራ እንላለን። በየዓመቱም በዚህ በ13ኛው ወራችን በጳጉሜ ወር ከጳጉሜ 1 እስከ 5 በጾም በጸሎት ለሰላም የምንተጋው በየዓመቱ ለዚህ ነው። በዘመን መለወጫ በዓላችን ሁላችንም የምንችለውን አይነት በችግርና በመከራ በጭንቀት ላይ የሚገኙትን ወገኖች በማሰብ አቅማችን በሚፈቅደው መጠን በመተጋገዝና በመረዳዳት በዓሉን እንድናሳልፍ አደራ ማለት እወዳለሁ። በመጨረሻም ለመላው የሀገራችን ሕዝቦች በሙሉ በየሆስፒታሉና በቤታችሁ በሕመምም ላይ ያላችሁ የእርሱን ምሕረት፣ በየማረሚያ ቤቶች የምትገኙ የሕግ ታራሚዎች መፈታትን፣ በግጭት ቀጠናዎች ውስጥ ያላችሁ ወንድሞቻችንና እህቶቻችን እንዲሁም የመንፈስ ልጆቻችን እግዚአብሔር ሰላሙን እንዲያወርድላችሁ፣ በተለያየ ምክንያት በሀገር ውስጥና በውጭ ሀገራት በስደት ላይ የምትገኙ ወገኖቻችን ለሀገራችሁና ለአካባቢያችሁ እንዲያበቃችሁ እየተመኘሁ፣ ለሁላችሁም አዲሱ ዓመት የሰላም፣ የጤና፣ የፍቅርና የበረከት፣ የመደማመጥ፣ የመወያየት፣ የመተዛዘንና የመተሳሰብ፣ የማስተዋልና የጥበብ ዘመን ይሁንልን። እግዚአብሔር አምላክ ሀገራችንን ኢትዮጵያን ይባርካት፣ ይጠብቃት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ዓመታትን ታቀናጃለህ፣ ለምድረ በዳ ስምህን ታጠግባለህ።